አንደኛ ዜና መዋዕል። አንደኛና ሁለተኛ ዜና መዋዕል የተጻፉት ከባቢሎን ምርኮ በኋላ በካህኑ በዕዝራ ነው። ከሰባዎቹ ሊቃውንት ትርጓሜ በፊት አንድ መጽሐፍ እንጂ ሁለት አልነበሩም። አንዳንድ ነገሮችን በመጨመር ወይም በመቀነስ ከመቅረባቸው በቀር ከመጽሐፈ ነገሥት ጋር ተመሳሳይ ናቸው። አንደኛው ዜና መዋዕል 29 ምዕራፎች ያሉት ሆኖ በሁለት ዋና ዋና ክፍሎች ይከፈላል። የመጀመሪያው ክፍል ከምዕራፍ 1 እስከ ምዕራፍ 9 ድረስ የዘር ቆጠራን የተመለከተ ነው። ሁለተኛው ክፍል ከምዕራፍ 9 እስከ ምዕራፍ 29 ድረስ የሳኦል መንግስት ወድቆ የዳዊት መንግስት መቋቋሙንና በመጨረሻም ዳዊት መንግስቱን ለልጁ ለሰሎሞን ማስረከቡን የሚያመለክት ነው። ጥያቄዎችና መልሶቻቸው። 94። በአንደኛ ዜና መዋዕል ምዕራፍ 3 ቁጥር 19 ላይ ዘሩባቤል የፈዳያ ልጅ ነው ሲባል በመጽሐፈ ዕዝራ ምዕራፍ 3 ቁጥር 2፣ በትንቢተ ሐጌ ምዕራፍ 1 ቁጥር 1 እና በማቴዎስ ወንጌል ምዕራፍ 1 ቁጥር 12 ላይ ዘሩባቤል የሰላትያል ልጅ ነው የተባለው እንዴት ነው ተብሎ ይጠየቅ ይሆናል። በኦሪት ዘዳግም ምዕራፍ 25 ቁጥር 5 እና 6 ላይ የእስራኤል ልጆች የታዘዙት ትእዛዝ እንዲህ የሚል ነው። ሁለት ወንድማማቾች በአንድ ርስት ላይ ቢኖሩና አንደኛው ልጅ ሳይወልድ ቢሞት የሟቹ ሚስት ከቤተሰብ ውጭ ለሆነ ለሌላ ሰው ተላልፋ ልትሰጥ አይገባም። የሟቹ ወንድም እርሷን የማግባት ግዴታ አለበት። ይህም በሚሆንበት ጊዜ በመጀመሪያ የሚወለደው ልጅ በሟቹ ስም ይጠራ። በዚህ ሁኔታ የሟቹ የትውልድ ሐረግ ሳይጠፋ መቀጠል ይችላል። በዚህም ትእዛዝ መሠረት ምናልባት ፈዳያና ሰላትያል ወንድማማች የሆኑና ከሁለት አንዳቸው ልጅ ሳይወልድ በመሞቱ ቀሪው ወንድም ለሟች ወንድሙ ዘር ለማስቀረት ብሎ የሟች ወንድሙን ሚስት በማግባት ዘሩባቤልን ወልዷል። በእንደዚህ ያለ ጊዜ ደግሞ አንዳንዶቹ በወላጅ አባቱ ስም ይጠሩታል። የዘሩባቤልም ሁናቴ ከዚህ የተለየ ሊሆን አይችልም። 95። በአንደኛ ዜና መዋዕል ምዕራፍ 10 ቁጥር 13 ላይ ሳኦል ለእግዚአብሔር ታማኝ ሆኖ ባለመገኘቱ ምክንያት ሞተ። እርሱ የእግዚአብሔርን ትእዛዝ መፈጸም እምቢ አለ። የእግዚአብሔርን ፈቃድ በመጠየቅ ፈንታ የሙታን መናፍስት ጠሪዎችን በመጠየቅ መመሪያ ለማግኘት ሞከረ። ስለዚህ እግዚአብሔር በሞት ቀሰፈው፣ መንግስቱም ወደ እሴይ ልጅ ወደ ዳዊት እንዲተላለፍ አደረገ የሚለው አባባል ከእግዚአብሔር ጸሎት ተቀባይነት ጋር ተቃራኒ አይሆንም ወይ ተብሎ ይጠየቅ ይሆናል። ሳኦል ኃጢአት መስራቱን አምኖ እግዚአብሔር ይቅርታ እንዲያደርግለት ይለምንለት ዘንድ ነቢዩን ሳሙኤልን ቢማጠነው ምንም አማራጭ ሳይሰጠው እምቢ ብሎት መሄዱን በአንደኛ ሳሙኤል ምዕራፍ 15 ቁጥር 24 እስከ 29 ይመለከቷል። በየጊዜው እንደተገለጠው እግዚአብሔር ለሰው ልጅ ሙሉ የፈቃድና የፍላጎት ነጻነትን ሰጥቷል። ደጉንና ክፉን ለይቶ የማወቅ ችሎታም አለው። በአንደኛ ሳሙኤል ምዕራፍ 10 ቁጥር 8 ላይ ሳሙኤል ሳኦልን ከቀባው በኋላ የሚቃጠለውንና ለደህንነት የሚሆነውን የኅብረት መሥዋዕት ለማቅረብ አንተን ወደማገኝበት ወደ ጌልጌላ ቀድመህ ትሄዳለህ። እኔ መጥቼ ምን ማድረግ እንደሚገባህ እስክነግርህ ድረስ ለ7 ቀን በዚያው ቆይ ያለው ሆኖ ሳለ በሰባተኛው ቀን ሳሙኤል ከመምጣቱ በፊት የሚቃጠለውንና ለደህንነት የሚሆነውን መሥዋዕት በማቅረቡ ወዲያው ሳሙኤል መጥቶ ሳኦል የሠራው ሥራ ትክክል አለመሆኑንና በዚህ የእግዚአብሔርን ትእዛዝ በማፍረሱ በደል ከቀጠለ መንግስቱ የማይጸናና ለሌላ ሰው የሚሰጥበት መሆኑን በመግለጥ አስጠንቅቆት ነበር። አንደኛ ሳሙኤል ምዕራፍ 13 ቁጥር 8 እስከ 10። በአንደኛው ሳሙኤል ምዕራፍ 15 ቁጥር 1 እስከ 3 ሳኦል በአማሌቃውያን ላይ ጦርነት እንዲከፍትና ከእነርሱም ሰዎችንም ሆነ እንስሳትን አንዳችም ሳያተርፍ እንዲያጠፋ ከእግዚአብሔር ታዝዞ ሳለ አሁንም እንደገና የእግዚአብሔርን ትእዛዝ በማፍረስ የአማሌቅን ንጉሥ አጋግን በሕይወት ማርኮ ምርጥ ምርጥ የሆኑ በጎችን፣ የቀንድ ከብቶችን፣ የሰቡ ሰንጋዎችንና ጠቦቶችን ሳያጠፋቸው ቀረ። በጌልጌላ በፈጸመው ያለመታዘዝ ኃጢአት ማስጠንቀቂያ ቢሰጠውም እንደገና በአማሌቃውያን ላይ ባደረገው ጦርነት ስለደገመው ወደፊትም ዕድል ቢሰጠው ከዚያ የተሻለ እንደማይሆን ተረጋገጠ። በዚህም ምክንያት ነቢዩ ሳሙኤል በማያወላውል አነጋገር የእግዚአብሔርን ውሳኔ ለሳኦል ሲነግረው እንዲህ ብሎታል። በእግዚአብሔር ላይ ማመጽ እንደ ሟርተኛነት፣ የትዕቢት እልከኛነትም ጣዖትን በማምለክ ኃጢአት እንደ መሥራት ይቆጠራል። አንተም የእግዚአብሔርን ቃል ንቀሃልና እግዚአብሔርም ንጉሥ እንዳትሆን ናቀህ። አንደኛ ሳሙኤል ምዕራፍ 15 ቁጥር 23። በአንድ በኩል የእግዚአብሔር ዕውቀት በጊዜ የተወሰነ ባለመሆኑና ሳኦል ይቅርታ እንኳ ቢደረግለት ወደፊት የማይሻሻል መሆኑን እግዚአብሔር አስቀድሞ የሚያውቀው በመሆኑ፣ በሌላ በኩል ደግሞ ከእስራኤል ሕዝብ መካከል ተመርጦ ለንጉሥነት የበቃው ሳኦል ከእርሱም በኩል ከማንኛውም ተራ ሰው በላይ ስለሚጠበቅበትና ለሚጠበቅበት ሁናቴ ብቁ ሆኖ ባለመገኘቱ ጸሎቱ ወይም ልመናው ተቀባይነትን ሳያገኝ ቀርቷል። ለምሳሌ ሙሴን የሚያህል ታላቅ ነቢይና የእግዚአብሔር ባለሟል በመሪባ ውሃ ጉዳይ በፈጸመው በደል ምክንያት ወደ ተስፋ ምድር እንዳይገባ ስለተፈረደበት ይቅርታ ተደርጎለት ወደ ተስፋ ምድር ለመግባት ይችል ዘንድ እግዚአብሔርን ቢለምን ያልተፈቀደለት ያ ጥፋት ከእርሱ የማይጠበቅ የነበረ በመሆኑ ነው። ዘዳግም ምዕራፍ 3 ቁጥር 23 እስከ 27። ብዙ ከተሰጠው ብዙ ይጠበቅበታል። ሉቃስ ምዕራፍ 12 ቁጥር 48። ስለዚህ እግዚአብሔር ብዙ ከተሰጠው ሰው ብዙ ስለሚጠብቅና በእስራኤል ሕዝብ ሁሉ ላይ የመንገስ ታላቅ ክብር የተሰጠው ሳኦል የሚጠበቅበትን ግዴታ ለማሟላት ብቁ ሆኖ ባለመገኘቱ ጸሎቱ ተሰሚነትን ሊያገኝ አልቻለም እንጂ እግዚአብሔር ከልብ የተጸለየ ጸሎትን የማይቀበል ሆኖ አይደለም።